ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ። በለጠ ካሳ ነኝ። እየተከታተላችሁ እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በሌሊት ወደ ከተማ ዘልቆ መግባት ፋኖ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ማድረሱን የሚገልጸውን መረጃ ጨምሮ በዚህ እንግዲህ ወታደሮችን ጨምሮ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ስለዚህ ቦታ ዝርዝር መረጃ የማደርሳችሁ ይሆናል። እንዲሁም ደግሞ ባለፈው ዓመት ድሽቃና ሞርተር በተማረከበት እዛው ቦታ ላይ በተመሳሳይ ጊዜ ብርቱ ውጊያ እየተደረገ ነው ተብሏል። ይህንንም የማደርሳችሁ ይሆናል። እንደዚሁ ደግሞ በሌሊት ወደ ፋኖ ቀጠናዎችና የፋኖ አዛዦችን እንይዛለን በሚል የተደረገውን ዘመቻ ተከትሎ ፋኖ በደረሰው መረጃ ከቦታው ሳይደርስ የመንግስት ኃይል የከፈተውን ጥቃት ተከትሎ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ይህንንም በዝርዝር የማደርሳችሁ ይሆናል። ከሰኔ 24 እስከ ሐምሌ 24 በነበረው ውጊያ እንደዚሁ በአንድ ወር ብቻ በመንግስት ወታደሮችና በፋኖ ላይ የደረሰውን ጉዳት በተመለከተ አሃዛዊ መረጃዎች ይፋ ተደርገዋል። ይህንንም ወደ እናንተ የማደርስ ይሆናል። ሚሊሻን በተመለከተ እንደዚሁ አዲስ መረጃ አለኝ። ከሚሊሻ አካባቢ የወጡ መረጃዎችን ይህንም ወደ እናንተ ማድረሳችሁናል። እነዚህ ከግንባር መረጃዎች የያዝኳቸው ናቸው። ሌሎችም መረጃዎች አሉ። በባህር ዳር ከዘጠኙ የዩኒቨርሲቲዎች እና ከባህር ዳር ዩኒቨርሲቲን ጨምሮ ከ10 ዩኒቨርሲቲዎች የተወከሉ ምሁራን ሰሞኑን ውይይት አድርገዋል። ይህንን ጉዳይ በተመለከተም እንደዚሁ ዝርዝር መረጃ የማደርሳችሁ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁ ስትቆዩ ደግሞ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ልታደርሱ ትችላላችሁ። እንዲሁም ደግሞ በተለያዩ ማህበራዊ ሚዲያ መልእክት መላላኪያ መንገዶች እያደረሳችሁኝ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ወደ መረጃዎቹ ነው የሚሄደው። ከዛ በፊት የላካችሁልኝ አስተያየቶች አሉ። ከአስተያየቶቻችሁ መካከል የተወሰኑትን በዚህ ሰዓት ወደ እናንተ የማደርስ ይሆናል። እንግዲህ ብዙዎቹ አጠቃላይ እንግዲህ በመረጃ መንገድ ሊታዩ የሚችሉ ጥቆማና አስተያየቶችን ያደርሳችሁ በመልእክቶቻችሁ። ከመልእክቶቻችሁ መካከል ትምህርትን በተመለከተ በትናንትናው ዕለት በፋኖ የተሰጠውን መግለጫ በተመለከተ በርካታ አዎንታዊ መልእክቶችን ልካችኋል። ከ95% በላይ የሚባሉት መልእክቶቻችሁ ትምህርት ይጀመር በሚል ፋኖ የሰጡት መግለጫ በተመለከተ እንደዚሁ መልእክቶችን አስተላልፋችኋል። መልካም ነው የሚሉ መልእክቶች ይበዛሉ። በኢሜይልም ከላካችሁልኝ። ቀሪዎቹ ደግሞ የህልውና ጦርነቱ ይቅደም፣ ለህፃናት የሚደረገው ትግል ለህፃናት እኮ ነው፣ ይህንን በህፃናት ላይ ጉዳት ቢደርስ ማን ኃላፊነቱን ይወስዳል የሚሉ ጨምሮ ስጋቶቻችሁ እንደዚሁ አጋርታችሁኛል። መግለጫዎቹም እንግዲህ ትምህርት ይጀመር በሚለው በአንድ አካባቢ ፋኖ፣ በሌላ በኩል ደግሞ በዚህ ጉዳይ ላይ አቋም ያልወሰዱ ፋኖዎችን በተመለከተ የበለጠ ልዩነትንና መከፋፈልን ሊያመጣ የሚችል ነው የሚል የስጋት አስተያየቶቻችሁንም ጨምራችሁ አድርሳችሁኛል። ግን አብዛኞቹ 95% የሚሆኑት አስተያየቶች አብዛኞቹ መምህራንም ጭምር ናቸው። እነዚህ መልእክቶች የላኳቸው ትምህርት ይከፈት በመባሉ ላለፉት 2 ዓመታት በቤት ውስጥ የነበሩ መምህራንና ተማሪዎች ሊገናኙ ነው የሚሉ መልእክቶችን አድርሳችሁኛል። ሌላው አማራ የሚያሸንፈው አንድ መሆን ሲችል ብቻ ነው የሚል፣ የአማራ ማንገቱ አንድ ነው የሚል የፀሐይ እንቁስላሴን ንግግር በመዋስ ፋኖ አማራ ቸነፍ ከጎንደር ጠቅላይ ግዛት እዝ ይህን አስተያየት አድርሷል። እባክህ አድርስልኝ በሚል መሬት ላይ ወደ አንድነት ስሩ። ያው ሁሉም ሚዲያ ላይ ይህንን ሀሳቦች ያቀርባል። ስለዚህ መሬት ላይ መስራት ወሳኝ ነው የሚሆነው። ይህንን ከተረዳ ሁሉም ፋኖ ታዲያ ድል አይፈልግም ወይ የሚለው ጥያቄ አሁን ከህዝብ እየተነሳ ነው። አንድ መሆን ለምን አልቻለም የሚለው ለማንኛውም መልእክቱ ደርሷል። ጥሩ መልእክት ነው። ሌላው ከእስረኛ ቤተሰቦች የመጣ መልእክት ነው። ይሄ እጅግ አሳዛኝ አንጀት የሚበላ መልእክት ነው የላካችሁልኝ። የፖለቲካና የህሊና እስረኞች የሆኑ ቤተሰቦች ያሉበትን አስቸጋሪ ሁኔታ በተመለከተ ልጆቻቸው ትምህርት መመዝገብ ያልቻሉ አሉ። የቤት ኪራይ መክፈል አቅቷቸው ወደ ገጠር የተበተኑ ህፃናት አሉ። የእስረኛ ቤተሰቦች ልጆቻቸውን ለዘመድ አዝማድ የሰጡ እንደዚሁ አሉ፣ ልጆቻቸውን አከፋፍለው የሚለው። በዚህ ምክንያት እስር ቤት ውስጥ ያሉ ወላጆች በጭንቀት ብቻቸውን እያወሩ ለጤና ቀውስ እየተዳረጉ መሆኑንም እንደዚሁ እንግዲህ አሳዛኝ መልእክት በላካችሁልኝ ውስጥ አካታችኋል። አልፎ አልፎም አንዳንድ መልካም ሰዎች የሚያደርጉትን ድጋፍ ለሁሉም እኩል እንደማይደርስ ባለመድረሱ የተረበሹም አሉ። በዚህ ምክንያት እንግዲህ የበለጠ እስር ቤት ውስጥ ያሉትም ስሜታቸው እየተጎዳ እስር ቤት ውስጥ ጭምር የእርስ በርስ ግንኙነትን የሚያሻክር ችግር ተፈጥሯል። ስለዚህ ይህንን በተመለከተ እንግዲህ በጎ ቅን አሳቢ ወገኖች ከጎናቸው ልትቆሙ ይገባል። ያው እንግዲህ መልእክቱ ይህንን ነው የሚለው። ያው እንግዲህ በርካቶች አሉ፣ በስም የማይታወቁ ጭምር አሉ፣ ከፍተኛ ዋጋ እየከፈሉ፣ ስለዚህ እነሱንም ጭምር ያካተቱ ድጋፎች ቢደረጉ የሚል ነው። እንግዲህ በርካቶቻቸው ቤተሰቦቻቸው በመበተናቸው እስር ቤት ውስጥ ነው ሁለተኛ ጫና ውስጥ ገብተዋል የሚል ነው። ሌላው እንግዲህ ገንዘብ ተጭበርብረናል የሚል መልእክት ነው የላካችሁልኝ። ወደ ውጭ ሀገር እንልካለን በሚል በርካታ ገንዘብ ተጭበርብረናል የሚልም አስተያየት አድርሳችኋል። ከ2 ሚሊዮን ብር እስከ 5 ሚሊዮን ብር ተበልተናል፣ በገንዘብ እየተጭበረበርን ነው፣ ወደ ውጭ ሀገራት እንልካችኋለን ብለው ገንዘብ በልተውናል የሚል፣ በዚህ የማጭበርበር መንገድ ደግሞ ትልልቅ ባለስልጣናት ጭምር እጃቸው አሉበት። ቢሮ ከፍተው ፍቃድ ተሰጥቷቸው ከለላ ተሰጥቷቸው ነው እነዚህ አጭበርባሪዎች እያጭበረበሩን። አሁን ራቁታችን ቀርተናል። ምን ይሻለናል? ቤታችን ሽጠን፣ ሀብታችን ሽጠን፣ መኪናችን ሽጠን ውጭ ሀገር እንሄዳለን ብለን ገንዘባችን አስረክበን ይሄው ይዘውብን ጠፍተዋል የሚል። ለዚሁ እንግዲህ ከዚህ ጋር በተያያዘ በኤጀንሲዎቹን ስም በመጥራት ጭምር ልካችሁልኛል። እንግዲህ ለዚህ ምክንያቱ ደግሞ ሰው አገር ለቆ ለመሰደድ ያለው ከፍተኛ ፍላጎት እንዲጭበረበር አድርጎታል የሚል ማስተያየት አድርሳችኋል። ይሄ እንግዲህ ምንም ልለው የሚችለው ነገር የለም። ይኸው መልእክቱን ለሌሎቹ አድርሻለሁ። በተቻለ መጠን እንግዲህ 5 ሚሊዮን ብር ያክል ገንዘብ አይደለም ሌላ 100 ብር ለመክፈል እንኳ ሰው ሁኔታዎችን ማጣራት ያለበት ይመስለኛል። ይሄ እንግዲህ ተጠንቶ የሚሰራ ማጭበርበር ስራ ነው። ህጋዊ መስለው መጥተው ነው ያጭበረበሯችሁ። ስለዚህ ባይደገም መልካም ነው። እንግዲህ 5 ሚሊዮን ብር ያለው ሰውም በአቅሙ የተወሰነ ስራ ቢጀምር እንግዲህ ወደ ውጭ ከመሰደድ ባሻገር ኢትዮጵያ ውስጥ ያለው ጫና ቢታወቅም ቢያንስ በእጁ ውስጥ ገንዘቡን ማሰንበት ይችል ነበረ። እንግዲህ ያሳዝናል። ወደ መረጃዎች ነው የሚሄደው። ወደ መረጃዎች ስሄድ ባህር ዳር ያገኘሁትን መረጃ ነው የማስቀድመው። በባህር ዳር የዩኒቨርሲቲ መምህራን ከምክክር ኮሚሽኑ ጋር ባህር ዳር ለ2 ቀናት ያደረጉትን ቆይታ በተመለከተ በአማራ ክልል የሚገኙ 10 ዩኒቨርሲቲዎች የተውጣጡ ተወካዮች ባህር ዳር ምክክር ኮሚሽኑ ጋር የ2 ቀናት አጠቃላይ ግምገማ አድርገዋል የሚል መረጃ ነው የያዝኩት። ከዩኒቨርሲቲዎቹ ከዘጠኙ ዩኒቨርሲቲዎች ስድስት ስድስት ተወካዮች ሲገኙ ባህር ዳር ዩኒቨርሲቲ አስተናጋጅ ስለነበረ ከባህር ዳር ዩኒቨርሲቲ ደግሞ በርከት ያሉ ተሳታፊዎች ስለመገኘታቸው ነው መረጃ ምንጮቹ የገለጹት። እንግዲህ ምሁራኑ ምን ምን ጉዳዮችን አነሱ፣ በግምገማው ላይ ያላቸውን ሁኔታ በምን መንገድ ገለጹ የሚለውን በዝርዝር ይዣለሁ። በዚህ መንገድ እንግዲህ በርካታ ነጥቦችን አንስተዋል። ሂደቱን በተመለከተ የምክክር ኮሚሽኑ ሂደት በተመለከተ በርካታ ጉዳዮች ተነስተዋል። በዋናነት ኮሚሽኑ ዓላማውን ማሳካት ከፈለገ ሁሉም በሀገሪቱ ታጥቀው የሚንቀሳቀሱ የታጠቁ ኃይሎች ሙሉ በሙሉ የዚህ የምክክር ሂደት ተሳታፊ እንዲሆኑ ማድረግ ያስፈልገዋል የሚል ጠንካራ አቋም አንጸባርቀዋል። ይሄ ባልሆነበት ሁኔታ ግን ምንም የሚመጣ ለውጥና የሚፈጠር ነገር አይኖርም የሚል አቋም አንጸባርቀዋል። ስለዚህ በሁሉም የሀገሪቱ አካባቢዎች በትግራይ፣ በአማራም፣ በኦሮሚያም በተለያዩ አካባቢዎች ያሉ ታጥቀው የሚንቀሳቀሱ አካላት በዚህ ምክክር ኮሚሽን ካልተሳተፉ ውጤት አይመጣም የሚል አቋም አንጸባርቀዋል። ምሁራኖቹ የታሰሩ የፖለቲካ እስረኞች፣ ጋዜጠኞች ተለቀው በሂደቱ እንዲሳተፉ ካልተደረገ ይህም ሂደቱን ጎደሎ ያደርገዋል። ስለዚህ የታሰሩት በሙሉ የፖለቲካ እስረኞች ተፈተው ሀሳባቸውና በምክክር ሂደቱ እንዲሳተፉ፣ ሌላው ከራሱ ከብልጽግና ጭምር አኩርፈው የተቀመጡ የቀድሞ ባለስልጣናትና ፖለቲከኞች አሉ። እነዚህ የተለያየ ልምድና የተለያየ አቅም ችሎታም ያላቸውና ተሞክሮ ስለሆኑ በሀገሪቱ ፖለቲካ ሂደት ውስጥ በምክክሩ መሳተፍ የሚችሉበት ሁኔታ ቢፈጠር የሚል ነው። ይህም እንግዲህ ሙሉ ያደርገዋል ብለዋል። አብይ አህመድ እንግዲህ ያባረራቸው ሰዎችን በዚህ ምክክር ኮሚሽን ያሳትፋሉ የሚለው እንዳለው ነው። ግን ምሁራኖቹ ይህንን አንስተዋል። ሌላው በኢትዮጵያ ፖለቲካ ውስጥ የራሳቸው አሻራ እና ሚና ያላቸው በስደት የሚገኙ ጋዜጠኞች፣ ፖለቲከኞች፣ ተጽዕኖ ፈጣሪ ግለሰቦች ወደ ምክክር ሂደቱ ካልተሳተፉና ካልገቡ የትም አይደርስም ተብሏል። ሌላው በብሔረሰብ፣ በሃይማኖት፣ በቡድን በተለያዩ አደረጃጀቶች የሚገኙ እየተሳተፉ ይገኛሉ። ሌላው የተረሳው ግን በኢትዮጵያ ውስጥ ትልቅ ሚና ያላቸው ትልልቅ ምሁራን አሉ። አደረጃጀቶቻቸውን በተናጠልም የታሪክ ጸሐፊዎች እነዚህ እንዲሳተፉ ቢደረግ መልካም ነው። እስካሁን ባለው ሂደት እነዚህ አለመሳተፋቸው እንደዚሁ ጎደሎነቱን ያሳያል ተብሏል። ደጋግሞ የተነሳ አንድ ጉዳይ አለ የሚሉት የመረጃ ምንጮቹ ምክክር ኮሚሽኑ ከጀርባው አሻጥር፣ ሴራ ሳይኖርበት በማንም እጅ ሳይጠመዘዝ የጀመረውን ሂደት ያስጨርሳል የሚለው የብዙዎቹ ጥያቄ ነው። ይሄ ደጋግሞ ተነስቷል። ወደ ዳርም ሊደርስ ይችላል ወይ የሚለውን ጉዳይ ደጋግመው አንስተዋል። ምክክር ኮሚሽኑን በመጠቀም ልዩ ፍላጎታቸውን ማሳካት የሚፈልጉ አካላት ከልብ የመነጨ ምክክር ያደርጋሉ ወይ የሚለውን ደጋግመው አንስተዋል። ያው እንግዲህ ጥርጣሬውን በዚህ ልክ ገልጸዋል። ሌላው በዚህ መድረክ ላይ እንግዲህ የወጣ አንድ ጉዳይ አለ እንደ መረጃ የሚሆን። የምክክር ኮሚሽኑ በአንድ ጉዳይ ይፋ አድርጓል። በጫካ ከሚገኙ ታጣቂዎች በስልክ አጀንዳ ተቀብለናል የሚል ጉዳይ ይፋ አድርጓል። እንግዲህ ይህንን በተመለከተም እንደዚሁ ተሳታፊ የነበሩ ምሁራን ይህንን አውግዘዋል። ይሄ ተቀባይነት የለውም። ከማን እንዴት ሊታመን ይችላል? የብልጽግና ሰላይ ቢሆኑስ ይህንን የነገሯችሁ ማንን ወክለው ነው እንደዚህ አይነት አጀንዳ እየሰጧችሁ? በትጥቅ ትግል ውስጥ ነው ይህንን በስልክ የሚነግሯችሁ ካሉ ለምን ራሳቸው አይሳተፉም? ስለዚህ ይሄ እምነት የሚያሳጣና እምነት የሚጣልበት ሀሳብ አይደለም፣ ውድቅ የሚሆንና ሂደታችሁንም ችግር ውስጥ የሚከት ነው በሚል እንደዚሁ አስተያየት አቅርቦላቸዋል። በአጠቃላይ በዚህ መድረክ ላይ እንግዲህ ከባህር ዳር ዩኒቨርሲቲ ተወካዮች የአማራ ሕዝብ ጥያቄዎች የሚል መነሻ ጽሑፍ መቅረቡን እንዲሁም ደግሞ ዶክተር ዮናስ አዳዬ የምክክር ኮሚሽኑ ህዝብ ግንኙነት ሂደቱን በተመለከተ ውጤታማ ለማድረግ እየሰሩ መሆናቸው እንደዚሁ በመከራከር ለማሳመን የሞከሩ ቢሆንም ተሳታፊዎቹ ከሀገሪቱ ከቀውስና ከችግር እንድትወጣ ሳይሆን ኮሚሽኑን በመጠቀም ጊዜ ለመግዛት የሚፈልግና ይህን ኮሚሽኑን እንደ ጊዜ መግዣ የሚጠቀም አካል ካለ የእሱ አገልጋይ መሆኑ ያሳስበናል የሚል ጉዳይም እንግዲህ ጨምረው አንስተዋል። ያው እንግዲህ ምሁራዊ በሆነ አገላለጽ ጉዳዮቹን ስላነሷቸው ነው። በተደጋጋሚ እዚህ ምክክር ኮሚሽን ላይ የሚቀርቡት ጉዳዮች እነዚህ ናቸው። አሁን ደግሞ እንግዲህ በስልክ አጀንዳ የሰጡኛሉ፣ ጫካ ሆነው ሀሳባቸውን የሰጡኛሉ የሚለው ጉዳይ ይሄ በጣም አደገኛ እየሆነና ሊታመንም የማይችል ነው። ጫካ ሆነው ምክክር ኮሚሽኑ ችግራችን ይፈታዋል ያሉ አካላት ካሉ መድረኩ ላይ አበል ከፍሎ ሊጋብዛቸው ይችላል። ስለዚህ ከማን ተቀበሉ የሚለው አመኔታን የሚያሳጣ አካተን ነበር የሚለው ሪፖርት ለማድረግ በኋላ ደግሞ እንግዲህ ጥያቄያችን አልተካተተ የሚሉ አካላት ካሉ ይኸው እናንተን የወከሉ ሰዎች በስልክ ነግረውናል በሚል እንግዲህ የስልክ ድምፅና ቅጂዎች በምን መንገድ እንደሚቀነባበሩና ያለንበት የቴክኖሎጂ ዘመን ይታወቃል። ከዚህ አንጻር ይሄኛው ጉዳይ እንግዲህ ምክክር ኮሚሽኑን ሂደቱን የታማኝነቱን የሚያጎድል መሆኑን ነው ምሁራኑ የተከራከሩት። ወደ ደቡብ ወሎ ሐይቅና አካባቢው ከተማ ሲሄድ በሐይቅ ከተማ ስጋትና ውጥረት እየጨመረ መጥቷል። በዚህም የሰዓት እላፊ ገደብ እንደገና ተጥሏል ተብሏል። የእግረኛ ደግሞ የሰዎች እንቅስቃሴ እስከ ምሽቱ 2 ሰዓት፣ የባጃጆች እንቅስቃሴ ደግሞ እስከ ምሽቱ 12 ሰዓት በሚል በከተማው ነዋሪዎች የተጣለው የሰዓት እላፊ በከተማው ነዋሪዎች ላይ ከፍተኛ ማህበራዊ እና ኢኮኖሚያዊ እንቅስቃሴ ጫና ፈጥሮባቸዋል ተብሏል። ትላንትና ማታ በተለያዩ ማህበራዊ ጉዳዮች እንቅስቃሴ የነበሩ ከ50 በላይ ወጣቶች መንገድ ላይ በፖሊስ ተይዘው ተደብድበዋል። ለሰዓታት እንደዚሁ ተንበርክከው እንዲቆዩ ተደርገዋል። 2 ሰዓት የጊዜ እላፊ ተላልፋችኋል በሚል በዚህ ምክንያት እንግዲህ ያለው ሁኔታ አስቸጋሪ ነው። መድኃኒት ለመግዛት ጭምር ወደ ፋርማሲ ሲሄዱ የነበሩ ጭምር ተይዘው መድኃኒት ሳይገዙ መመለሳቸውን ነው በምሬት እየገለጹ የሚገኙት። ይህንን የአካባቢ የፖሊስ አዛዥ ኮማንደር መሐመድ እንግዲህ 23 ጊዜ ሐይቅ ከተማን ከታቀደ ወረራ አክሽፈናል ብለው በተደጋጋሚ በስብሰባ ይናገራሉ። ማንም እኛን ተዋግቶ 4 ኪሎ የሚገባ ኃይል የለም፣ ወደ ድብል ተራራ ነው ተመልሶ የሚሄደው፣ እኛ እናስፈረጥጠዋለን የሚል ተደጋጋሚ ፉከራዎችን ያደረጉ ቢሆንም ሰሞኑን ምን እንደሰሙ አይታወቅም። ኮማንደሩ ራሱ የከተማውን ምክር ቤት የጸጥታ ምክር ቤት ሳይጠይቅ የሰዓት እላፊ ገደብ ጥሏል የሚሉት የመረጃ ምንጮች ባለፈው የአምባሰል ወረዳ 05 ቀበሌ አስተዳዳሪ በተገደለበት ጊዜ ይሄ ኮማንደር እንግዲህ 23 ጊዜ ከፋኖ ሐይቅን ተከላክያለሁ የሚለው ቤተሰቦቹን ይዞ ከሌሎች ባልደረቦቹ ጋር ወደ ደሴ ሸሽቶ ነበር ይላሉ የመረጃ ምንጮች። በአጠቃላይ እንግዲህ በዚህ በኩል ያለው ሁኔታ በተለይ በነዋሪዎች ላይ ከፍተኛ ጫና እየፈጠረባቸው እንደሆነ ይህንን ገልጸዋል። በመጨረሻም ከ2 ሰዓት በኋላ የምናገኘውን ማንኛውም ሰው ላይ ነፃ እርምጃ እንወስዳለን ወይም ደግሞ እንገድላለን የሚል ማስጠንቀቂያ ኮማንደሩ መስጠቱን ነው የመረጃ ምንጮቹ እየገለጹት። ሌላው ከትምህርት ጋር በተያያዘ እንደዚሁ አንድ መረጃ ላድረስ። ብልጽግና የአፍ መፍቻ ቋንቋ መማር በአፍ መፍቻ ቋንቋ መማርን በተመለከተ እንደዚሁ ያደረሰውን ጫና በተመለከተ ሁለት ቦታዎች ላይ ያሉ መረጃዎችን ላድርሳችሁ። ባለፉት 7 ዓመታት በሁለት አካባቢዎች በተለይ በሰሜን ጎንደር ጠለምት ቀጠና 3 ወረዳዎች፣ በራያ 3 ወረዳዎች፣ በኮረም 3 ወረዳዎች ላይ የከተማ አስተዳደሮችን ጨምሮ በአፍ መፍቻ ቋንቋ ከመማር ጋር እንደዚሁ ብልጽግና ይህንን አስተጓጉሏል ነው የተባለው። 2011 ከኮሮና ጀምሮ በእነዚህ አካባቢዎች ትምህርት በአግባቡ እየተደረገ አይደለም። በጠለምት 55,000 ተማሪዎች መጀመሪያ በኮሮና ከዛ በኋላ በጦርነት ከዛ እንደገና ደግሞ አስተዳደር ተዋቅሮ ደግሞ በአማርኛ ቋንቋ የጀመሩ ቢሆንም እንደገና ጊዜያዊ አስተዳደሩ ይፍረስ በመባሉን ተከትሎ የአካባቢው ኮማንድ ፖስት በትግረኛ ካልሰጣችሁ በሚል ተማሪዎች ደግሞ አንማርም በሚል አልተማሩም። ባለማጣም በተመሳሳይ ከ72,000 በላይ ተማሪዎች በስድስቱም ወረዳ በዚህ ምክንያት ከትምህርቱ ውጭ ሆነዋል ነው የተባለው። እንግዲህ ራያ አለማጣ፣ ራያ ባላ፣ ኮረም ደግሞ ትምህርት ቤቶቹ የመንግስት ወታደሮችና የህወሓት ታጣቂዎች ካምፕ ሆነዋል ተብሏል።
10 ትምህርት ቤቶች የመንግስት ወታደሮች ቴክኒክና ሙያዎችን ጨምሮ የመንግስት ወታደሮች በጊዜያዊ ካምፕነት ሲጠቀሙባቸው፣ 43 ትምህርት ቤቶች ደግሞ የህወሓት ታጣቂዎች ሰፍረው ማዘዣ ጣቢያ አድርገዋቸዋል። የህወሓት ታጣቂዎች በትግረኛ ካልሆነና ባሮየው የስርዓተ ትምህርት ካልሆነ በአዲሱ ስርዓተ ትምህርትና በአማርኛ ትምህርት አናሰጥ ማለታቸውን ተከትሎ በእነዚህ አካባቢዎች በአጠቃላይ ከ125 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን ነው መረጃዎቹ የሚያሳዩት። ወደ ሰሜን ጎንደር ጠለምት በዚሁ የሚወስደን መረጃ ላስከትል። ጠለምት ድላምባ ተብሎ የሚጠራ ቦታ ምስራቅ ጠለምት የአንድ የሚሊሻ አባልና ልጆቹ በህወሓት ታጣቂዎች ታግተው ተወስደዋል ተብሏል። ታግቶ የተወሰደው ሰውዬ ገብረውሃድ ፍስሐ ይባላል። በታጣቂዎች ታግቶ የተወሰደው እንግዲህ በሚያሳዝን ሁኔታ የእርሻ ማሳው ላይ ወርቅ መገኘቱን ተከትሎ ነው። ስለዚህ ከፍተኛ ገንዘብ ትከፍላለህ በሚል ታግቶ ተወስዷል ተብሏል። በዚሁ አካባቢ ሌላ ከህወሓት ታጣቂዎች ውክልና ወስዶ የሚንቀሳቀስ ሌላ የታጣቂ ቡድኖች አዛዥ አለ። የማነ ኃይለስላሴ የተባለ የህወሓት ታጣቂ መሪ ከአካባቢው ሚሊሻዎች ጋር እንደዚሁ ለሰዓታት የቆየ ተኩስ አድርጓል። የደረሰው ጉዳት አልታወቀም። በተለይ የማነ ኃይለስላሴ የሚመራው ቡድን ዋና ዓላማው የአካባቢውን የአማራ የተደራጀ አስተዳደር ተጽዕኖ ፈጣሪ ሰዎችን በመግደል ለህወሓት ሙሉ ሁኔታዎችን ማመቻቸት ነው ብለዋል። እንግዲህ ህወሓት ከመደበኛው የህወሓት ታጣቂዎች እነሱ የትግራይ የመከላከያ ኃይል እያሉ ከሚጠሩት ውጭ በጠለምት ቀጠናዎች ሶስት ቡድኖችን አደራጅቷል ተብሏል። እነዚህም እንግዲህ አንደኛው ከላይ የተገለጸው የማነ ኃይለስላሴ የሚመራው ነው፣ በሶስት ቀጠናዎች የሚንቀሳቀሱት። ሁለተኛው በጻዳ ቀርኔና ምዝክር ቀጠና የሚንቀሳቀሰው እንደዚሁ አስማማው የሚባል ሰው ነው፣ ከህወሓት ድጋፍ የሚደረግለት። ሶስተኛው በዋልድባ እና በአካባቢው የሚንቀሳቀሰው የቀድሞ በህወሓት ጊዜ የፖሊስ አዛዥ የነበረ ኮማንደር ሀጎስ የሚመራቸው ሶስት ቡድኖች በዚህ ቀጠና እየተንቀሳቀሱ የህወሓትን ክብሪት የሚባለውን የጥቃት መንገድ ተግባራዊ እያደረጉ እንደሆነ ነው መረጃዎቹ እየጠቆሙት። እንግዲህ በዚህ በምስራቅ ጠለምት ሰቆጣ ስላሴ ጀምሮ እስከ ዋልድባ ድረስ እነዚህ ሶስት ቡድኖች ይንቀሳቀሳሉ። ከህወሓት ነው ቀጥታ መሳሪያ እንዲሁም ደግሞ ወታደራዊ ድጋፍ የሚያገኙ ተብሏል። ሰሞኑን ከነዚህ ጋር በተደረገው ውጊያ እንደዚሁ በአካባቢ ሚሊሻዎች ላይ ጉዳት መድረሱ ይታወቃል። የሞቱም የቆሰሉም አሉ። ሌላው ወደ ሚሊሻ አባላትን የተመለከተ መረጃ ነው። በአማራ ክልል እየተደረገ ያለውን ጦርነት በተመለከተ ሚሊሻ ጋር በተያያዘ አንዳንድ መረጃዎች ይፋ ሆነዋል። በአንዳንድ ወረዳዎች የሚገኝ የሚሊሻ ኃይል ሙሉ በሙሉ እያለቀ አዲስ ሰልጥኖ የተተካውም እንደዚሁ በተለያየ መንገድ ከስምሪት ቀጠና እየወጣ ብዙዎቹ ባዶ መሆናቸውን ሚሊሻ አካባቢ ያሉ የመረጃ ምንጮች ገልጸዋል። ለምሳሌ ጎንደር ዙሪያ ማክሰኝት፣ ዳባት፣ ታችጋይንት፣ ጉና በጌምድር፣ እብናት፣ በለሳ የመሳሰሉ አካባቢዎች 2/3 በላይ የሚሊሻ ኃይል በውጊያና በግዳጅ በመጥፋት አልቋል ነው የተባለው። እንደ ራያ ቆቦ እና መተማ አካባቢ ባሉ ቦታዎች ደግሞ መደበኛ የሚሊሻ ኃይል በዚህ ውጊያ በማለቁና በመበተኑ ምክንያት በተለያየ መንገድ እንደዚሁ የተለያየ አጀንዳ ያላቸውን የሃይማኖት ባህል የተላበሱ ሚሊሻዎችን እያሰለጠኑ ይገኛሉ። በእነዚህ አካባቢዎች ለ2 ዓመታት የተደረገውን ጦርነት ተከትሎ የአካባቢ ሚሊሻዎቹ አብዛኞቹ ማለቃቸውን ተከትሎ ሃይማኖታዊ ሚሊሻዎችን በራያ ቆቦና መተማ አካባቢ የመንግስት ኃይሎች ስምሪት ስለመስጠታቸው ታውቋል። እንደ ደጋ ዳሞት፣ ደባይ ጥላት ግን እነማይ፣ ሰከላ፣ ቡሬ በመሳሰሉ ቦታዎች ደግሞ ከሌላ ወረዳ የመጡ ሚሊሻዎች አካባቢው የነበሩ ሚሊሻዎችን ቦታ ተክተው እንዲዋጉ እየተደረገ ነው። በእነዚህ አካባቢዎችም በሚሊሻ ላይ ጉዳት ደርሷል። ቻግኒ፣ ጃዊ፣ አዲስ ቅዳም፣ ባንጃ ሸኩዳድ፣ አንክሻጓጉሳር በመሳሰሉት አካባቢ ደግሞ ማንነት ተኮር ሚሊሻ ምልመላዎችን በመከላከያና በመንግስት ሰዎች በኩል እየተደረገ ነው። ይህም እንግዲህ በአካባቢው አብሮ በሚኖር ህዝብ ላይ የወደፊት አደጋ ይዞ የሚመጣ እንቅስቃሴ ነው። ሌላው ሸዋሮቢት፣ ኤፍራታ ግድም፣ አንጾኪያ ገምዛ እና በመሳሰሉት አጣየን ጨምሮ በሚገኙ አካባቢዎች ደግሞ የቀድሞ የሸኔ አካባቢ ታጣቂዎችን ጭምር በሚሊሻነት በማስገባትና ሃይማኖታዊና ማንነት ተኮር ሚሊሻዎችን በማዘጋጀት ነው የመንግስት ኃይሎች እንግዲህ ከፋኖ ጋር ውጊያ እያደረጉ ያሉት። ከዚህ በኋላ ደግሞ በየአካባቢው ቤተሰቦቻቸው በተለያየ መንገድ በውጊያው ያጡ የሚሊሻ ቤተሰቦችን በማስታጠቅ ይህንን እንደ ውጊያ ስልት በመጠቀም የእርስ በርስ የበቀል ደም መመላለስ የሚሉ እቅዶች ተይዘው እንግዲህ እንቅስቃሴ ውስጥ ተገብቷል ነው የተባለው። ማህበረሰቡ ይህንን ቀድሞ በማወቅ አጠቃላይ ውስጣዊ አንድነቱን አደጋ ላይ ከሚጥሉ ጉዳዮች እንዲጠነቀቅ በሚል ነው እንግዲህ ሚሊሻ አካባቢ ያሉ የመረጃ ምንጮች ይህንን እያደረሱት። ከዚህ ጋር በተያያዘ የሚሊሻ አባላት እንደዚሁ ከስምሪት ቀጠናቸውና ከግዳጅ ቀጠና እየወጡ ወደ ፋኖ እየተቀላቀሉ መሆኑንም የሚያሳዩ መረጃዎች ወጥተዋል።
በምዕራብ ጎጃም ቋሪት ከስምሪት ቀጠናቸው የወጡ በርካታ የሚሊሻ አባላት ወደ ፋኖ ተቀላቅለዋል። ቁጥራቸው 24 ይሆናል የተባሉት የሚሊሻ አባላት ወደ ፋኖ መቀላቀላቸውን ነው መረጃዎች እየጠቆሙት። እንግዲህ በፊትም በርካታ ሚሊሻዎች እንደዚህ ወደ ፋኖ ተቀላቅለዋል። በአውደ ውጊያ ጊዜ መከላከያ ሽፋን እንደማይሰጣቸው፣ እንደማገዶ ከፊት እያስቀደመ እንደሚጠቀምባቸው ይሄ በሚሊሻው ላይ ከፍተኛ ስሜት መፍጠሩ እንደዚሁ አጋልጠዋል። መከላከያ ድጋፍ ሲጠይቁ መከላከያ እንደማይደርስላቸው ነው በምሬት እየገለጹት ተብሏል። ይህንን የሚሊሻ ኃይል አብዛኛው የሚሊሻ ኃይል እንዲከፋ አድርጎታል። የመከላከያ ምላሽ አብረን በአንድ ግንባር እየዘመትን ለእነሱ ለራሳቸው ልዩ ከለላ ወይም ደግሞ ልዩ ጥበቃ ሲያደርጉ እኛ ግን ይህንን አያደርጉልንም በሚል ነው። እንግዲህ ለዚህ ማሳያ ብለው ከ2 ሳምንት በፊት እንደዚሁ በዚሁ አካባቢ በተደረገው ውጊያ የመከላከያ አዛዦች ወደ ሚሊሻዎቹ ተጨማሪ ኃይል ሲጠይቁ ፋኖ እየጨረሰ ያለው የራሱን ሚሊሻና የራሱን ዘመዶች ስለሆነ መከላከያው ራሱን ይከላከል፣ ራሳችሁን አድኑ የሚል ትዕዛዝ ከመከላከያ አዛዥ መሰጠቱን ይህን መስማታቸውን ተከትሎ ነው እንግዲህ ወደ ፋኖ እየመጡ መሆኑን የገለጹት፣ ያለውን ውስጣዊ ችግር ለማሳየት የሞከሩት። ሌላው ከብር ሸለቆ እንደዚሁ ወታደራዊ ማሰልጠኛ ጣቢያም የወጡ ምልምል ሰልጣኞች ወደ ፋኖ ስለመቀላቀላቸው ነው መረጃዎች እየጠቆሙት። በግዳጅ ተይዘን ከተለያዩ ቦታዎች ወደ ወታደራዊ ማሰልጠኛ ተወስደን ነበር የሚሉት ምልምል ወታደሮች እንደዚሁ በተለያየ መንገድ አምልጠው ስለመውጣታቸው እንደዚሁ ገልጸዋል። ወደ ደቡብ ጎንደር እብናት የሚወስድን መረጃ ላስከትል። ዛሬ አፍላ ውጊያ እየተደረገ ካለባቸው አካባቢዎች አንዱ በዚህ አካባቢ ነው። እብናት ወደ ቋሊሳ ከባድ ውጊያ እየተደረገ መሆኑን ከአካባቢ የወጡ መረጃዎች ያሳያሉ። ከእብናትና ከበለሳ ወደ አካባቢው የተንቀሳቀሰ የመንግስት ኃይል ጋር ነው በሁለት አቅጣጫ በአካባቢው ውጊያ እየተደረገ የሚገኘው። የመንግስት ኃይል እንግዲህ ወደ ፋኖ ቀጠና ለመግባት በሌሊት ከሁለቱ አቅጣጫዎች ጉዞ ማድረጉን የሚገልጹት የዓይን እማኞች ወደ ተጠቀሰው ቀጠና ከመድረሱ በፊት የመንግስት ኃይል ፋኖ መረጃን ተንተርሶ ቀድሞ በከፈተው ጥቃት ከፍተኛ ሰብአዊ ቁሳዊ ጉዳት ደርሷል፣ ምርኮም አለ ነው ያሉት። ውጊያው እየቀጠለ ስለሆነ ዝርዝር መረጃውን በዚህ ሰዓት ለጨርሶ ለማወቅ አልተቻለም። ግን የመንግስት ኃይል ካሰበው ቦታ ሳይደርስ ቀድሞ ጥቃት ተከፍቶበት እንደዚሁ ያላሰበውን ጉዳት አስተናግዷል ነው ያሉት። ሌላው መቀመጫውን በአሜሪካ ያደረገው የአማራ ማህበር በአሜሪካ በሳምንታዊ፣ በወርሃዊ እንዲሁም ደግሞ በሩብ ዓመትና በግማሽ ዓመት በዓመታዊ ሪፖርቶቹ በአማራ ክልል እየተደረገ ያለውን ጦርነትና በአማራ ሕዝብ ላይ የደረሱ ያሉ ሰቆቃዎችን ሪፖርት ማቅረብ ከጀመረ ቆይቷል። ዛሬ ከሰኔ 24 እስከ ሐምሌ 24 በአንድ ወር ውስጥ በተለያዩ አካባቢዎች በአማራ ክልል፣ በኦሮሚያና በማዕከላዊ ኢትዮጵያ አካባቢዎች እየተደረገ ባሉ ጦርነቶች፣ ውጊያዎች በሰዎች ላይ በንጹሐን ላይ የደረሱ ጉዳቶችን በተለይ በአማራ ክልል ደግሞ በመንግስት ወታደሮችና በፋኖ ላይ የደረሱ ጉዳቶችን በተመለከተ አሃዛዊ መረጃዎችን ይፋ አድርጓል። እንግዲህ በአንድ ወር ውስጥ በተደረጉ ጦርነቶች በደቡብ ጎንደር ወደ 1000 የሚደርስ የመንግስት ኃይል ጉዳት ደርሶበታል ብሏል። ከሰኔ እስከ ሐምሌ በነበረው ምዕራብ ጎንደር እንደዚሁ ሁለተኛ ደረጃ ይዟል። ከ800 በላይ ኃይል ጉዳት ደርሶበታል። ሰሜን ወሎ ከ550 በላይ፣ እንደዚሁ ማዕከላዊ ጎንደር ወደ 550 የሚደርስ፣ ምስራቅ ጎጃም ከ500 በላይ የመንግስት ኃይል፣ ምዕራብ ጎጃም 400 በላይ፣ ምስራቅ ወለጋ ከ300 በላይ የመንግስት ኃይል፣ ሰሜን ሸዋ ከ200 በላይ የመንግስት ኃይል፣ ደቡብ ወሎ ከ370 በላይ የመንግስት ኃይል ጉዳት ደርሶባቸዋል በሚል አሃዛዊ መረጃዎችን በዚህ ቅደም ተከተል በአንድ ወር ውስጥ አካቶ ይዞ ወጥቷል። ከዚህ እንግዲህ በመንግስትም በፋኖም በሰዎች በንጹሐን ላይ የደረሱ ጉዳቶች ሆነው ይህንን አሃዛዊ መረጃ በተናጠል ሲያቀርቡት 213 አውደ ውጊያዎች ተደርገዋል በአንድ ወር ውስጥ። እነዚህም በ92 ወረዳዎች ነው ውጊያ የተደረገው በ15 ዞኖች፣ በ92 ወረዳዎች በ15 ዞኖች ማለት ነው። የኦሮሚያ ክልል ጨምሮ በተደረጉት ውጊያዎች በአጠቃላይ 5284፣ ኦሮሚያ ክልል ምናልባት ወለጋ አካባቢ ያሉ መረጃዎችን አካተው ነው ይህን ይዘው የወጡት። 5284 የመንግስት ወታደሮች እንደዚሁ ጉዳት ሲደርስባቸው በፋኖ በኩል ደግሞ 121 የፋኖ አባላት እንደዚሁ በዚህ ውጊያ ጉዳት ደርሶባቸዋል፣ የሞት ጉዳት በሚል ሪፖርቱን የአንድ ወር ሪፖርቱን ይዞ ወጥቷል። ሰላማዊ ሰዎችን በተመለከተ በ55 የመብት ጥሰቶች መመዝገባቸው እንደዚሁ ሪፖርቱ ይፋ አድርጓል። በ15 ዞኖች እና በ40 ወረዳዎች በተፈጸመው በአማራ፣ በኦሮሚያ፣ በማዕከላዊ ኢትዮጵያና አዲስ አበባን ጨምሮ ከ149 በላይ ንጹሐን ተገድለዋል። 96 የሚሆኑ ደግሞ ከባድና ቀላል የአካል ጉዳት ደርሶባቸዋል። 15 ያስገድዶ መድፈርና ጠለፋ ተፈጽሟል። 357 ሰዎች ደግሞ የጅምላ እስራት ተፈጽሞባቸዋል ሲል የአንድ ወር ሪፖርቱን ይዞ ወጥቷል። ይህንን በተመለከተ እንግዲህ በዋናነት የመንግስት የጸጥታ ኃይሎች እንግዲህ መከላከያ፣ ሚሊሻ፣ አድማ ብተናና እነሱ ከሚፈጽሙት ባሻገር የኦሮሚያ ልዩ ኃይል፣ የቄሮ፣ የህወሓት እና ሌሎች ያልታወቁ ሚሊሻዎች በንጹሐን ላይ ጉዳቶችን አድርሰዋል ሲል ሪፖርቱን ይፋ አድርጓል። ሌላው ወደ ታች አርማጭሆ የሚወስደን መረጃ ላስከትል። በታች አርማጭሆ ከማለዳ ጀምሮ ከባድ ውጊያ እየተደረገ ነው የሚገኘው። ልዩ ስሙ ሻንቁራ በተባለ ቦታ እየተደረገ ባለው ውጊያ እንደዚሁ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ከማለዳ 11 ሰዓት ጀምሮ እየተደረገ ያለው ጉዳት ነው እንግዲህ በዚህ በዝርዝር የተገለጸው። በዚህ የሶስት የውጊያ ቦታዎች የመንግስት ኃይል ለቋል። ከማለዳ ጀምሮ ባለው ውጊያ ቁጥሩ ያልታወቀ የሰው ኃይልና የመሳሪያ ምርኮም እንዳለ ይገልጻሉ የመረጃ ምንጮቹ። በዚህ እንግዲህ ባለፈው ዓመት በዚህ ቦታ በተመሳሳይ ጊዜ በተደረገ ውጊያ ዲሽቃ ሞርተርን ጨምሮ አሁን ራሱ ውጊያ እያደረገ ባለው የፋኖ ኃይል እንደዚሁ መማረኩን ገልጸዋል። ተመሳሳይ ጊዜ በተመሳሳይ ቦታ ነው ውጊያ እየተደረገ ያለው። በዚሁ በአርማጭሆ ቀጠና በተመሳሳይ ማሰሮ ከተማ በሁለት አቅጣጫዎች ከፍተኛ ውጥረት እንዳለም እንደዚሁ የመረጃ ምንጮቹ ገልጸዋል። ሌላው ዛሬ ሌሊት ፋኖ ወደ ከተማ ዘልቆ መግባት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ያደረሰው በሰሜን ወሎ ዞን ጋዞ ወረዳ ነው። ጋዞ ወረዳ ሐሙሲት ከተማ በሌሊት ፋኖ በመግባት ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ አድርሷል። ሌሊት በተፈጸመው ጥቃት የደረሰው ዝርዝር ጉዳት አልታወቀም፣ ሞትና ቁስለኛ። ሆኖም 11 የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል። ከ13 በላይ የመንግስት ወታደሮች እንግዲህ ሚሊሻን ጨምሮ በፋኖ ተይዘው ተወስደዋል። ውጊያው እንግዲህ ከሌሊቱ 7 ሰዓት ጀምሮ እንደነበረ የገለጹት የመረጃ ምንጮቹ 1 ሰዓት ተኩል ገደማ ፋኖ ከተማውን ለቆ ወጥቷል። ሌሊት በነበረው ውጊያ ቀሪው የመንግስት ኃይል ከሐሙሲት ከተማ ወደ ስታይሽ ወደ ወረዳው ዋና ከተማ ሸሽቶ ነው እያደረው ሲሉ ገልጸዋል። እንግዲህ በሳምንት ለሁለተኛ ጊዜ በዚህ ከተማ የተፈጸመ ጥቃት እንደሆነ ገልጸዋል። ባለፈው በዚህ ከተማ በተፈጸመ ጥቃት እንደዚሁ በሚሊሻ አባላት ላይ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። ከዚህ ባሻገር ወደ ሌላ መረጃችን ስንሄድ እንግዲህ ግብፅን የተመለከተው መረጃ ነው የማስከትለው። ግብፅ አባይን በተመለከተ ከፍተኛ የዲፕሎማሲ መወራጨት ውስጥ መግባቷን ነው ለማወቅ የተቻለው። በዛሬው ዕለት እንኳ የግብፁ ፕሬዝዳንት አልሲሲ ቀይ ባህርን እና አባይን በተመለከተ እንዲሁም ደግሞ በጋዛና በመካከለኛው ምስራቅ ጉዳዮች ላይ ለመነጋገር ሳውዲ አረቢያ መግባታቸውን የግብፅ የመረጃ ምንጮች ዘግበዋል። በትላንትናው ዕለት እንግዲህ በ2 ቀናት በ48 ሰዓታት ብቻ የሀገሪቱ የውጭ ጉዳይ ሚኒስተር ከስድስት የአፍሪካ ሀገራት መሪዎች ጋር እና የውጭ ጉዳይ ሚኒስትሮች ጋር መነጋገራቸውን ነው እየገለጹት። ከሱዳን የውጭ ጉዳይ ሚኒስተር፣ ከደቡብ ሱዳን የውጭ ጉዳይ ሚኒስተር፣ ከጅቡቲ የውጭ ጉዳይ ሚኒስተር፣ ከኡጋንዳ እና ከኬንያ ሶማሊያ ባለስልጣናት ጋር እንደዚሁ መነጋገሩን የግብፁ የውጭ ጉዳይ ሚኒስተር ዶክተር በድር አብደላቲ ገልጸዋል። ለእነዚህ ሀገራት የውጭ ጉዳይ ሚኒስትሮች ግብፅ የውሃ ዋስትናዋ እንዲረጋገጥ ዓለም አቀፍ ሕግ እንዲከበር ትፈልጋለች የሚል አቋም ነው ያሳወቁት። ግብጾች እንግዲህ ከዚህ ባሻገርም ዛቻና ማስጠንቀቂያም እያሰሙ ነው የሚገኙት። ውጭ ጉዳይ ሚኒስትሩ በድር አብደላቲ አባይ ላይ የሚደረግ የተናጠል እርምጃን አንቀበልም፣ እናንተም እንዳትቀበሉ ከጎናችን ቆሙ የሚል እንደዚሁ እንግዲህ የማባበልም እያደረጉ ነው የሚገኙት። በዋናነት እንግዲህ ሶማሌና ጅቡቲ የአባይ ውሃ አይመለከታቸውም። ሆኖም ግን ያው እንግዲህ የኢትዮጵያ ጎረቤቶች ስለሆኑ ግብፅ በተለያየ መንገድ ያው ሰራዊትን ማሰማርታለች በሞቃዲሾ ቀጠና። ከዚህ አንጻር ነው ይህንን እየወተወቱ የሚገኙት። ባለፉት 3 ዓመታት መጠነ ሰፊ የዲፕሎማሲ ጫና ውስጥ የገባቸው እያደረገች የምትገኘው ግብፅ በተለይ በዛቻና ማስጠንቀቂያ እየሰጠች ነው የምትገኘው። ወደ ኡጋንዳ ውጭ ጉዳይ ሚኒስትሩ በመጡ በሁለተኛው ቀን የኡጋንዳው ፕሬዝዳንትም ወደ ካይሮ ሄደው ነበር። የኡጋንዳው ፕሬዝዳንት ግን የግብፁን ፕሬዝዳንት የአልሲሲን ምላሽ እንደዚሁ በአዎንታዊ አልተመለከቱትም። የታሪክ ትርክቱን ትታችሁ በአዲስ ጉዳይ ላይ መነጋገር አለብን ነው ያሉት። እነሱ ደግሞ የ1959 የእንግሊዝ የቅኝ ግዛት ውል ሱዳንና ግብፅን ተጠቃሚ የሚያደርገው እንዲከበር እንፈልጋለን እያሉ ነው የሚገኙት። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ በአባይ መነሻ ሀገራት ውስጥ ያለው አጠቃላይ ዝቅተኛ የእርሻ ስራ አፈር መሸርሸርን እየጎዳ ነው። በርካታ ሰዎች በማገዶ እንጨት ስለሚጠቀሙ ደን እየተጨፈጨፈ ነው። እንዲሁም ደግሞ በዚሁ ቀጠና ደግሞ ያለው አጠቃላይ የኢኮኖሚ ዝቅተኝነት ለአባይ አደጋ ነው። ስለዚህ መደገፍ አለባቸው የሚል እንደዚሁ አቋም ማንጸባረቃቸውም ይታወቃል። እንግዲህ ለዚህ ሰዓት ያስኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ።